እቺ ልጅ አለሟ እኔ ማስጨለል ነው እንዴ? ቆይ ለምንድን ነው እሷን ላጠፋ ስሞክር የማይሳካልኝ?
እስኪ ንገሪኝ ደግሞ አሁን ማንን ስለማጥፋት እያሰብሽ ነው? መቼስ አንቺ ከመግደልና ከማስገደል ውጭ ሌላ ስራ የለሽም።
ቆይ ስለምንድን ነው የምታወሪው? የምን መግደል የምን ውሳኔ ነው እንዴ? እኔ እኮ እያወራሁት የነበረው ሰውነቴ ላይ የሆነ ነገር ወጣብኝና በቃ ብዙ ነገር ሞክሬ ላጠፋው አልቻልኩም። ስለዚህ እንዴት አድርጌ ነው ይሄ ነገር ላጠፋው የምችለው እያልኩ ብቻዬን እያወራሁ ነው የመጣሽው።
እባክሽ እንደው ስታይኝ በከረሜላ የምታታልያት ሕፃን ልጅ ይመስልሻለሁ እንዴ? ማንን ስለማስወገድ እያሰብሽ እንደሆነና እንዳልተሳካልሽ ግን አላውቅም። አሁን ግን ለፖሊስ የማውቀውን ነገር አፍረጥርጬ እናገራለሁ። ማስረጃ ባይኖረኝም እንዲከታተሉሽና ግን ምርመራ እንዲያደርጉብሽ አደርጋለሁ።
ትሰሚኛለሽ? እኔ ሉሊት ምንም ነገር ማድረግ አትችይም። እሺ ደግሞ ማንንም ሰው ያለ ምንም ማስረጃ ምንም መደረግ አይችልም። እሺ ፖሊሶችም ቢሆኑ ምንም ማስረጃ ከሌለሽ ሊከታተሉኝ አይችሉም።
ጠብቂ ብቻ፣ ምን እንደማደርግ አሳይሻለሁ።
ወይኔ ሉሊት፣ እችን የማትረባ አሮጊት በጥርሴ ነበር መዘልዘል። ቆይ ለምን አባቷ ነው የምትከታተለኝ?
ቤት ለመግዛት አስበው የግንባታ ሂደት ወይም ያከፋፈል ሁኔታው አሳስቦታል? እንግዲያውስ ወደ DMC ሪል ስቴት ጎራ ይበሉ። በለቡ መብራት ኃይል፣ በቻድ ኤምባሲና በአፍሪካ CDC መካከል በጥራትና በልዩነት እየተገነቡ ያሉ የአፓርታማ ቤቶችን ለሽያጭ አቅርበናል። ከባለ አንድ እስከ ባለ አራት መኝታ በፈለጉት የካሬ አማራጮች ባለ አንድ መኝታ ከ432 ሺህ ብር ቅድመ ክፍያ ጀምሮ፣ ባለ ሁለት መኝታ ከ619 ሺህ ብር ቅድመ ክፍያ ጀምሮ፣ ባለ ሶስት መኝታ ከ870 ሺህ ብር ቅድመ ክፍያ ጀምሮ፣ ባለ አራት መኝታ ከ1 ሚሊዮን ብር ቅድመ ክፍያ ጀምሮ። በተጨማሪ የሰራተኛ ክፍል ከነመታጠቢያ ቤታቸው፣ መንደሩም የተለያዩ የማህበራዊ አገልግሎት ሰጪ ተቋማትን በቅርብ ርቀት ስለሚገኙ ለመኖር ምቹና ተመራጭ አድርገዋል። እንዲሁም 60% የባንክ ብድርና ቀድመው ለሚመጡ 20 ደንበኞች ተጨማሪ እስከ 30% የሚደርስ ልዩ ቅናሽ እንዲሁም 24 ሰዓት የማያቋርጥ የግንባታ ሂደት ስላለው የመረከባ ጊዜው አያሳስቦትም።
ለምንድን ነው እንደዚህ እያያችሁኝ ያላችሁት? ሳልፈልግ እዚህ ማደር ነው ያለብሽ ብላችሁ አሳደራችሁ።
ከመጎዳትሽ በፊት ያሳለፍናቸውን ጥሩ ጊዜያቶች እያሰብን ነው።
ንገረኝ ወንድሜ፣ ከኤፍራታ ጋር በደንብ እንቀራረብ ነበር እንዴ?
በጣም ከምታስቢው በላይ ትቀራረቡ ነበር። ደግሞ አንዳንዴ እሷ እዚህ እንቅልፍ ጥሏት ተኝታ እኔና አንቺ እንቅልፍ እምቢ ካለን መተን በጠብጣት ነበር። ከዛ እሷም ትንሽ ትነጫነጭና በተራስ ተደበድበን ነበር።
አይ ወንድሜ፣ እንደዛ አይመስለኝም። እኔ የምቀርበውን ሰው ለይቼ አውቃለሁ። እንደሚመስለኝ ከሆነ ያንተ ፍላጎት የምትወዳቸውን ሰዎች እንደወድልህ፣ የምትጠላቸውን ሰዎች ደግሞ እንድጠላልህ ነው አይደል?
ተይ ጽ፣ እንደዚህ አትበይ። እኔ በህይወቴ ሰው ጠልቼ አላውቅም። እኔ ምናልባት እንድታስታውሽ ከረዳሽ ብዬ ነው ይሄን ሀሳብ ያነሳሁት። ለነገሩ እኔ ነኝ ጥፋተኛ። በፊት ትጠያት የነበረችን ልጅ አሁን ጓደኛሽ ናት ብዬ በአንዴ እንድታስታውሽ መጠበቄ።
የኔ ናታን፣ ፂ በሁሉም ነገር ትክክል ናት። ከነበረችበት ነገር አኳያ ከኔ ጋር አሁን እንደዚህ መሆኗ ይከብዳታል። በዛ ላይ ከዚህ በኋላ እንደፈለገች እንድትሆን ነፃነቷን ልንሰጣት ይገባል።
አዎ ልክ ነሽ። አሁን ገና ትክክለኛ ነገር ተናገርሽ። ይልቅ አሁን አንተም ወደ ክፍልህ ሂድ። ሚስት እያለክ የሴት ክፍል ውስጥ መገኘት ጥሩ አይደለም። እርግጠኛ ነኝ ደግሞ ይህን የእሷ አንተን እዛ ቁጭ ብላ እየጠበቀችክ ነው። ግን ቆይ ምን ያህል ብትወድህና ብታፈቅርክ ነው እዚህ ሊያሳስት የሚችል ሰው እያለ ዝም ያለችክ?
በቃ አንቺ ተኚ፣ እኔ ልሂድ።
በቃ እኔ መተኛት እፈልጋለሁ። ሂድ።
እሺ እሄዳለሁ። እኔ ጨረቃ ደህና ደሪ።
እሺ የኔ ናታን ደህና ደር።
እርፍ።
ጭራሽ የኔ የኔ ትባባላላችሁ። ትንሽ እንኳን አታፍሩም እንዴ? ቆይ ምን አይነት ራስ ወዳድና ባለጌ ናችሁ? ለነገሩ ድሮም ደህና ነገር አይመችም። ወይኔ አባዬ፣ እርግጠኛ ነኝ ይህን ነገር አላየም። ቢያይማ ኖሮ አርቆ ጨለማ ክፍል ውስጥ ይወረውርህ ነበር።
በቃ እኔ ልሂድ። እፉዬ እንደተባባልነው እሺ፣ ምንም ቢፈጠር እንዳይከፋሽ።
እሺ የኔ ናታን፣ ደህና እደር።
ቆይ ግን አንቺ ምን አይነት ደንዳናና ድንጋይ ልብ ነው ያለሽ? እንዴት አንድ ወንድ ልጅ ባለትዳር እንደሆነ እያወቅሽ እንደዚህ ታደርጊያለሽ? ለነገሩ ተይው፣ ጥፋተኛ አንቺ ሳትሆኚ ሚስቱ ናት። አንቺን አስወጥታ መጣል ስትችል ግን እሷ ክፍል ሰጥታ እንደላቃ እያኖረችሽ ነው። አሁን ግን እኔ ምን ማድረግ እንዳለብኝ አውቃለሁ።
በቃ እሺ፣ አሁን ተኝ፣ ማረፍ አለብሽ።
እንዴ ቆይ ምንድን ነው ስትገቢ አታንኳኪም እንዴ? ለምን ስነ ስርዓት አይኖርሽም?
እባክሽ ቤዝ እርጂኝ። እቺ ኤፍራታ ህይወቴን እየበጠበጠችው ነው። አሁን እያስመሰልኩ አይደለም፣ የምሬ ነው የማወራሽ፣ ከልቤ ነው። እርዳታሽ ያስፈልገኛል። ይሄው በፍርሃት ነው እየተንቀሳቀስኩ ያለሁት።
እንዴ ቆይ ለምንድን ነው በፍርሃት የምትንቀሳቀሽው? ሲጀመር ደግሞ ለምንድን ነው ኤፍራታ ያንቺን ህይወት እየበጠበጠች ያለችው?
አንድ ጥፋት አጠፋው፣ ከዛ እሷ አወቀችብኝ እና ስወጣ ስገባ በፍርሃት እያንቀጠቀጠችኝ ነው። ምን እንደማደርግ ግራ ገብቶኛል። ቢያንስ አንቺ ደግሞ የሆነ process ጀምረሻል እና ደግሞ እሱን ለማስጨረስ እኔ ላግዝሽ እችላለሁ።
ለእሷ አታስቢ፣ እሷን ከነገ ማታ ጀምሮ አታገኛትም።
ማለት በዚህ ፍጥነት ያልቃል? ያው ከነገ ከሰዓት ጀምሮ መጣች አልመጣች እያልኩ አልሳቀቅም ማለት ነው። እንደፈለግኩ በድፍረት እንቀሳቀሳለሁ ማለት ነው።
ለእሷ አታስቢ። አንቺም ግን ከዚህ በኋላ እንዳየሩ ጸባይ አትቀያየሪብኝም። ሌላው ደግሞ ጽዮን ያለፈውን ታሪክ እንዳታስታውስ፣ እናም ደግሞ ናታንን የግሌ እንዳደርገው ታግዥኛለሽ።
ከዚህ በኋላ ምንም ብትይኝ ከጎንሽ ልሆን ቃል እገባለሁ። ብቸኝነት ምን ያህል እንደሚጎዳ አታውቂም። ቢያንስ አንቺ ጓደኞች አሉሽ፣ እኔ ግን አንድ የኔ የምለው ሰው የለኝም። ይረዱኛል ብዬ ያመንኳቸው ሰዎች እንኳ አሳልፈው ይሰጡኛል።
ቆይ ግን ኤፍራታ የያዘችብሽ ነገር ምንድን ነው?
አይ ቤዝ፣ እሱ በጣም ከባድ ነገር ነው፣ ልነግርሽ አልችልም። ግን አሁን አንቺ ኤፍራታ ላይ ከምታደርጊው ነገር አይተናነስም።
ስለዚህ ኤፍራታ ለሁላችንም አደጋ ነች ማለት ነው። መወገዷ ለሁለታችንም ጥቅም አለው ማለት ነው።
አዎ በጣም አስፈላጊ ነው። ምን ነው ሉሊት እንዴ፣ አዲስ ሰው በተዋወቅኩ ቁጥር ፖሊስ እየመሰለኝ ጧት ማታ ተሳቅቄ ሞትኩ እኮ። ይህኝ እስኪ ሰውነቴን ከ6 ወር በፊት እንደዚህ ነበር ሰውነቴ?
አዎ ለነገሩ ቀንሰሻል።
ምን ሆነሻል? እኔ እኮ ከልቤ ነው እያወራሁ ያለሁት፣ እየቀለድኩ አይደለም። ምን ያክል አኩኩሉ እየተጫወትኩ እንደሆነ አልገባሽም። እሷ ታች ሳሎን ካለች እላይ መኝታ ቤቴ ገብቼ አልወጣም።
ይሄን ያክል ጭራሽ አስተውዬሽ አላውቅም።
አንቺ ራስሽ እቅድ ላይ ተጠምደሽ እንዴት እኔን ታይኛለሽ? ደግሞ እኮ አምነውሻል አይደል?
አይ ለነገሩ ባያምኑኝስ? ከዚህ በላይ ደግሞ ሊያምኑኝ ፈቃደኛ አይደሉም እንጂ ከኔና ከአንቺ በላይ የሚያስጨንቃቸው ጠላት አላቸው።
ማለት ማን እንደሆነ ያውቁታል?
ማለት ማን እንደሆነ ያውቁታል? አንቺ ታውቂዋለሽ እንዴ?
አይ ኧረ እኔማ እንዳንቺ ነኝ። እያወሩ ከነበር እኔ ስገባ አይተው ጸጥ ይላሉ።
አዎ ትልቅ ጉዳይ እየደበቁን እንዳሉ እርግጠኛ ነኝ። ግን ችግር የለውም፣ እሱ ደግሞ ለእኛ ይጠቅመናል። ያ ጠላታቸው ላይ እጃቸውን ሲጠቁሙ እኛ ደግሞ በነፃነት እንንቀሳቀሳለን።
እንደው እሺ ብላ ተኛችልህ?
አይ ጋደም ብላለች ብቻ። እኔማ እንቅልፍ እስኪወስዳት እዛው መጠበቅ ፈልጌ ነበር። ግን እሷ ባለትዳር ሆነ የሌላ ሴት ክፍል ምን ታደርጋለህ ብላ አስወጣች።
አይዞ ታገስ። ትዕግስት ከምንም በላይ ጥሩ ነገር ነው። ስለ ህይወት እውነታውን ያገናዘበ አመለካከት ይኑር። በመጀመሪያ ደረጃ ሁኔታዎች በምንፈልገው ልክ ሊከናወኑልን አይችሉም። ነገሮች የሚከናወኑት በራሳቸው ጊዜ እንጂ እኛ በምንፈልገው ፍጥነት አይደለም። ትዕግስተኛ ለመሆን ደግሞ ይህ መገንዘብ ያስፈልጋል። በህይወት ውስጥ የሚያጋጥሙህን ነገሮች ሁልጊዜ መቆጣጠር እንደማትችል አስታውስ። ጠቢቡ ሰለሞን እንዲህ ሲል ጽፏል። ፈጣን ሯጮች ሁልጊዜ በአሸናፊነት አይወጡም፣ ጀግኖችም በጦርነት ድል አያደርጉም፣ ጠቢባንም ባለጸጎች አይሆኑም፣ የተማሩ ሰዎች ሀብትን አያገኙም፣ ችሎታ ያላቸው ሰዎች በማዕረግ አያድጉም ብሏል። ነገር ግን ሁሉም ጊዜና እድል ያጋጥማቸዋል። ይሁን እንጂ እያንዳንዱ ሰው ይህ እድል መቼ እንደሚገጥመው አያውቅም። ከአንተ ቁጥጥር ውጭ የሆኑ ነገሮች ትዕግስትህን እንዲያሟጥጡት ከመፍቀድ ይልቅ ልትቆጣጠራቸው የምትችላቸውን ነገሮች ለይተህ እወቅ። ለምሳሌ ታክሲ ወይም አውቶቡስ በማጣት ከመናደድ ይልቅ ወደምትሄድበት ቦታ የሚያደርስህን ሌላ አማራጭን መሞከር። አንዳንዴ ትዕግስት አልቆ ከመብከንከን ይልቅ በእግር መሄድም ደግሞ ጥሩ አማራጭ እንደሆነ ማወቅ። ያለህ አማራጭ መጠበቅ ከሆነ ጠቃሚ ነገሮችን እያደረግክ መጠበቅ። ደግሞ ኤፍራታ እንዳለችው እዛ ተቆልፎባቸው ያሉትን ሴቶች ለማዳን መጣር። ይገባኛል እኮ፣ ግን ደግሞ እኛ ለጽዮን አለንላት፣ እንድታስታውስ እንረዳታለን። ግን አሁን አይሆንም የምትል ከሆነ ደግሞ ሌሎች ነገሮችን እየሰሩ በትዕግስት መጠበቅ። ብዙ በመጨነቅ ትኩረትህን እህትህ ላይ አድርገህ ሌሎች ሰዎችን ደግሞ ችላ ለማለት። ከቁጥጥር ውጭ የሆኑ ነገሮች ላይ መጨነቅ ምንም የሚፈይደው ነገር እንደሌለ የማይታበል ሀቅ ነው።
ያልሽ ሁሉ ልክ ነው ገኒ። አሁን ግን እኔም በጣም እያስፈራኝ ያለው ነገር ከኔና ከኤፍራታ መራቋ ነው። እዛውም በአሁን ጊዜ ጠላቶቻችን እንደ አሸን በበዙበት ሰዓት አንዱ አግኝቶ የድሮ ጓደኛሽ ነኝ ብሎ አታሎ የያፌት ወጥመድ ውስጥ እንዳይከታት በጣም እየፈራው ነው ያለሁት።
ለሱማ ብቻዋን አንተዋት። ስትወጣ ደግሞ ዳግምና ቢኒያም አብረዋት አሉ። እነሱ ባይኖሩም እንኳን ያለውኝ።
በእውነት በጣም አመሰግናለሁ ገኒ። አንቺ በጣም ምርጥ እናት ነሽ። እናቴም ልክ እንደዚህ ታፏ ላይ አስተኝተን ፀጉሬን ትነካከኝ ነበር። ከዛ ጽዮን ልክ እንደዚህ ስታረግ ስታይ ትቀናና ለአባቴ ሄዳ ያደረግኩትን ነገር ተናግራ ታስቀጣኝ ነበር። ትቀናለች።
ግን አጎቴ
ወይ
እንደዚህ እንደ ፍቅረኛ ማስመሰሉ ለምን አስፈለገ? ማለት ልጅቷ እኮ ከዚህ በፊት የነበረውን ነገር ነው ለማስታወስ እየሞከረች ያለችው። አንተ ደግሞ ጭራሽ ያልነበራትን የፍቅር ህይወት ነው ልታስታውሰት እየሞከርክ ያለው።
እንደ ፍቅረኛ እኮ ያስመሰልኩ ያለሁት ያው እንድትቀርበኝ ያክል እኮ ነው። ናታንና ኤፍራታንም እንደ ድሮ አታውራቸውም እና ቤዛም ያው የሆነ ያልሆነ ነገር እያወሯት ስለሆነ እሷም ቤት ውስጥ መጨነቅ አብዝታለች። ስለዚህ እኔንም እኮ አምናኝ አይደለም በነገራችን ላይ ከቤት ለመውጣት ስትል ነው አብራኝ ሄደችው።
አጎቴ የሆነ ከዚህ ጋር የሚገናኝ ታሪክ ያለው የሆነ ፊልም አይቼ ነበረ። ልጁ በሆነ አደጋ ምክንያት ከቅርብ ጊዜ ጀምሮ የነበረውን ትውስታ በሙሉ ረሳ፣ ሚስትና ልጆቹንም ሳይቀር ማለት ነው። ከዛ እንዲያስታውስ ብዙ ቢሞክርም ምናምን ጭራሽ ሊሆን አልቻለም። የሆነ ጊዜ ላይ ልጆቹ እየተጫወቱ እያለ አንደኛው ልጅ በወንድሙ ተናደደና የሆነ ጣውላ ወርሮ ከዛ የአባትየውን ጭንቅላት መታው። ከዛ አባትየው ብዥ ብሎበት ወደቀ። ከዛ ግን ከወደቀበት ሲነሳ ሁሉን ነገር አስታውሶ ነበር።
እና እኛም ጽዮንን በሆነ ነገር እንበላትና ታስታውሳለች።
አረ እንደዛ ማለት አይደለም፣ ማለት ታሪኩን ለማውራት ያክል ነው።
ተረድቻለሁ እኮ ዳጊ። ምን መሰለህ፣ ጽዮን አካባቢዋ ላይ ካሉ ሰዎች ካራቀች ምንም የሚጠቅማት ነገር የለም። ገና ካሁንም ስለ ኤፍራታ መጥፎ ነገር እየነገሯት ስለሆነ በጣም ተወዛግባለች። እኛን ወይስ እነሱ ማመን እንዳለባት ራሱ ግራ ገብቷታል።
እንዴት ነህ? እየተዘጋጀህ ነው?
አዎ እመቤቴ ተዘጋጅቻለሁ፣ አታስቢ። ከዛሬማ ያለ።
እሺ፣ በጣም ጥሩ። እንግዲህ አሁን ከቤት ስትወጣ እደውልልሃለሁ። እዚሁ አካባቢ ready ሆነህ ጠብቀን።
እሺ፣ ምንም ሀሳብ አይግባሽ።
እሺ፣ በቃ እደውልልሃለሁ።
አይ ጓደኛዬ፣ እቅዶችሽ እንዴት እየሄዱልሽ ነው? አዲስ ነገር አለ እንዴ?
አንቺ ቆይ ምንድን ነው የምታወሪው? ስለምን እቅድ ነው የምታወሪው? ቆይ ካላወራሽ አፍሽን ይበላሻል እንዴ? ቆይ እንደዚህ ስታወሪ ቤት ውስጥ ያሉ ሰዎች ቢሰሙስ እንዴ? አንቺ ውሻ፣ ይሄ የመጨረሻሽ የመተቃቀፊያ ቀንሽ ነው።
በእውነት በጣም ብልግና ነው። ቆይ እንዴት ቢንቁሽና ቢደፍሩሽ ነው በገዛ ቤትሽ እንደዚህ የሚለጣጠፉት? እውነት በጣም ባለጌዎች ናቸው።
የራስሽ ችግር ሳይበቃሽ እንደዚህ አይነት ሁኔታ ውስጥ እንድትገኝ ስላደረኩሽ በጣም ይቅርታ።
አንተ ምን ታደርግ? እንደዚህ እንድትሆን ያደረግካት እኮ አንተ አይደለም። ደግሞም ቅድም ያለቀስኩት ስለተናገረችኝ አይደለም። በቃ ነገሮች በጣም ሲደራረቡብን እኔን አደከመኝ።
አውቃለሁ። ብዙ ጊዜ ተስፋ ቆርጬ አውቃለሁ። ግን አንቺ ስላለሽኝ ከወደኩበት ብዙ ጊዜ ተነስቻለሁ። ታውቂያለሽ፣ አንቺ እኮ ነሽ ተስፋዬ። አንቺ ከሌለሽ ከወደኩበት መነሳት አልችልም።
አውቃለሁ። አንዳችን ለአንዳችን ድክመትም ጥንካሬም ነን።
እኔን እኮ አንድ ቀን እንኳን እንደዚህ አቅፎ ሊስመኝ ይቅርና ዞሮ እንኳን አይቶኝ አያውቅም። ይሄ ደግሞ የሆነው በአንቺ ምክንያት ነው። አንቺ ባትኖሪ ኖሮ ይሄ ሁሉ ፍቅር ለኔ ይገባኝ ነበር። ከዚህ በኋላ ግን መፈቀር ምን እንደሆነ ሳላውቅ መሞት አልፈልግም።
ግን ቤዝ፣ የቀጠርሽው ሰው ታማኝ ይመስልሻል? ማለቴ ድንገት ቢያዝ የሚለፈልፍ ይመስልሻል?
አይ በፍጹም፣ ስሜን እንኳን አያውቅም። ከእሱ ጋር የማወራው አዲስ ባወጣሁት ሲም ነው።
እንደዛ ከሆነ ቆንጆ ነው። ካልሆነ ግን ለአንቺ ጥሩ አይደለም ብዬ ነው። ይኸውልሽ ማንንም ሰው እንዳታምኚ። የእኔ የራሴ ምስጢረኛ ነው የምትይው ሰውን እንኳን ማመን የለብሽም።
ሲጀመር መቼ የኔ የምለው ሰው ኖረኝ ያውቃል? ሁሉም ሰው አስመሳይ ነው። ሁሉም ሰው አስመሳይና ከሃዲ ነው።
ግን አንድ ሀሳብ አለኝ። ለምን ናታንን ለማብሸቅ ያፌት ጋር ለምን አትቀራረቢም?
እኔ ከማንም ጋር ሳልሆን ናታንን ሳላስቀናው የራሴ አደርገዋለሁ። ከነገ ጀምሮ የኔ ይሆናል። ሲያለቅስ አብሬ ሆኜ የተሰበረ ልቡን እጠግንለታለሁ። እቺን ውሻ ላይረሳት ይችላል፣ ግን ደግሞ ከኔ ውጪ ከማንም ጋር አይሆንም። ትመለሳለች ብሎም እሷን አይጠብቃትም።
ቆይ ግን መሞቷን በምን መንገድ እንዲያውቁ ልታደርጊ ነው?
እሱ ለአንቺም surprise ነው።
ወንድሜ፣ ወንድሜ፣ ወንድሜ እባክህ እርዳኝ። ሰውነቴን መሸከም እያቃተኝ ነው። ወይኔ አምላኬ፣ ልሞት ነው መሰለኝ።
ኧረ በስመ አብ፣ በስመ አብ! የምን መሞት አመጣሽ? አይዞሽ፣ አሁን ደህና ነሽ። ነይ፣ ነይ፣ ደግፍሽ፣ ነይ፣ ላግዝሽ፣ ነይ። የእኔ ልጅ እስቲ አይዞሽ። ታች ከምወስድሽ እዚህ ይሻልሻል ብዬ እኮ ነው። እዚህ አረፍ ትያለሽ። አይዞሽ።
ገኒ፣ ዛሬም እኮ መጸዳጃ ቤት ውስጥ የሆነ ነገር አየሁ። በጣም ወደ እኔ እየቀረበ ነበር።
ምንድን ነው የታየሽ የኔ ልጅ?
የሆነ በግልጽ ምን እንደሆነ የማይታይ ነገር ነው። እንደውም የሆነ ሰዓት ላይ መንፈስ መስሎኝ ነበር። ከዛ ደግሞ መልሶ በግልጽ መለየት የማልችለው ሰው ይሆንብኛል።
ንገሪኝ እስኪ የምታያቸውን ነገሮች የት የት ቦታ ነው ያየሻቸው?
ትላንትና ደረጃውን እየወጣው ነበር ያየሁት። ዛሬ ደግሞ በሩን ከፍቼ ስገባ እራሱን እየተመለከተ ነበር። ከዛ ወዲያው መተንፈስ አቃተኝ።
ልክ እንዳንቺ እንደዚህ ታመመች ሴት አውቅ ነበር። ተለቅ ያለች ናት። በ30ዎቹ መጨረሻ እንደዚህ ትገመታለች። በተደጋጋሚ እንደዚህ ነገር ታየኝ እያለች ራሷን ይዛ ኡኡ እያለች ትጮህ ነበረ። ከዛ ሰዎች ምን ሆነሽ ነው ሲሏት ያየችውን ትናገራለች። ሰዎች አያምኗትም ነበር። እሷ ግን ስቃዋ ለብዙ ጊዜ ቀጠለ።
እሺ ከዛስ?
ከዛ ሲደጋገምባት ዶክተር ጋር ሄደች። ልክ አንቺ እንደምታየው የተለያየ ነገር እንደ አጽም እንደ መንፈስ ነገር ነበር ለእሷ የሚታያት። ከዛ ዶክተሩ ሲነግራት የምታየው መንፈስ ወይም አጽም ሳይሆን ሰው ነው እና እዛ ቦታ ላይ ትልቅ ልታስታውሽ የማትችይው ነገር ተፈጥሯል። አይምሮሽ ያንን ለማስታወስ በብዥታ እያመጣብሽ ነው ብለው አሏት።
እና አሁን ያየሁት ነገር ምንድን ነው? ሰውስ ከሆነ ደግሞ ማን ነው?
እሱ ትዕግስት ኖሮሽ ሳትቸኩይ ተረጋግተሽ ከቆየሽ ታውቂዋለሽ። በዛ ላይ ደግሞ ትልቅ የምመክርሽ ነገር ቢኖር እዚህ ቤት ውስጥ የምትሰሚውን ነገር እንደው ባልሰማ አለፊያቸው፣ ካልሆነ ግን አይምሮሽ ይመረዛል።
እንዴት? ማለቴ ለምንድን ነው አይምሮ የሚመረዘው?
ከዚህ በፊት አንቺ ጥሩ የምትባይ ልጅ አልነበርሽ። ከዛ በኋላ ግን ያ ማንነትሽ ጠፋና ጥሩ ልጅ፣ ሰውን የምትረዳ ደጋፊ፣ መልካም የሆነች ጽዮን ተፈጠረች። አሁን ደግሞ የማስታወስ ችግር እንዳለብሽ ያወቁ ሰዎች ወደ ቀድሞ ማንነትሽ ወደዛች ወደ ክፉዋ ጽዮን ሊመልሱሽ እየሞከሩ ነው።
እሺ ገነት፣ ላለመስማት ሞክራለሁ። ካላስቸገርኩሽ ከቻልሽ አሁን ወንድሜን ትጠሪልኛለሽ?
እሺ አሁኑኑ እጠራልሻለሁ። አንቺ ብቻ ተረጋግተሽ ለመተኛት ሞክሪ። እጠራልሻለሁ።
እንዴ አንተ ደግሞ እዚህ ምን ትሰራለህ?
አንተ ሰው ቤት ዝም ብሎ ዘው ብሎ ይገባል እንዴ?
እንዴት ናችሁ? በእውነት በጣም ነው የምትገርሙት። ቆይ ሰው ሲጠፋ አይፈለግም እንዴ?
በፈጠረ ያፌት፣ አሁን ከዚህ ቤት ውጣ። ዛሬ ስላልቻልኩ ነው። በቃ ነገ የፈለክበት ቦታ እንመጣለን።
እሱ ጊዜያችሁማ እኮ አለቀ። እኔ ሰው መለማመጥ አልወድም።
አውቃለሁ፣ ተለማምጠኝ ያልኩ አይደለም። በቃ አሁን ሁሉንም ነገር ወደ ማስተካከል እየሄድኩ ነው። አንተ ደግሞ በመሀል ገብተህ አትበጥብጥ።
ቆይ እዚህ ቤት ያላችሁት እናንተ ብቻ ናችሁ እንዴ?
አረ ሁሉም አሉ፣ ግን ሁሉም የራሳቸው ሚስጥር አላቸው። እኛ ሳሎን ከሆነን እነሱ እዚህ ዘር አይሉ።
በጣም ጥሩ። እና ጽዮን እንዴት ናት?
ከነጋም አላየናትም። ከእንቅልፏም የተነሳች አይመስለኝም። ይሄው ያፌት፣ ነገ የፈለክበት ቦታ እንመጣለን።
ለዛሬ እሺ። ከዚህ በኋላ ግን የመቃወም በፍጹም እንዳትደግሚ።
እሺ።
በቃ መልካም ቀን። እወዳችኋለሁ።
ቆይ ልጁ አሁን ደግሞ ምን ፈልጎ ነው?
አይ ምንም አይደለም። በቃ ልጁን እኔ ለሰከንድ ማየት ስለማልፈልግ ነው እንጂ ከባድ ሆኖ አይደለም።
እንዲሁ ልጁ ሲታይ የሚታመን ልጅ አይደለም። ቅድም እንደነገርኩሽ ራስሽን ጠብቂ። እሱን ልትጠቀሚበት የምትችይው ናታን ለማስቀናት ብቻ ነው።
ይኸውልሽ እሱን ለሰከንድ እንኳን መቅረብ የለብሽም። በጣም መጥፎ ሰው ነው እሱ። ለምንም የሚሆን ሰው አይደለም። ከቻልሽ ለሰከንድ እንኳን እሱ አጠገብ እንዳትደርሽ።
ስማ አንተ ውሻ፣ ምን አባ ፈልገህ ነው እዚህ የመጣው?
ውሻ አይደለም ፍርፋሪ ፈልጌ ይሆናል።
ስማ አንተ ቆሻሻ፣ እዚህ ቤት ድርሽ እንዳትል ከዚህ በኋላ እሺ? ያለባቸው ህመም ይበቃቸዋል። 10 እየመጣ አትረብሻቸው። ለምን 10 ጊዜ እየመጣ ቆይ ህይወታቸውን ተበጠበጣችኋል? አርፎ አትቀመጥም እንዴ?
ሰላም እንዴት ናችሁ?
ያፌት ሰላም ነው? ቆይ እንዴት እዚህ መጣ?
እንዴት ልመጣ እችላለሁ? ያው በእግሬ ነዋ።
እሱማ በእግርህ ነው። ድንገት ቤዚን ፈልገህ ከመጣ ብዬ ነው። ደግሞም ከቢኒያም ጋርም ሰላም አትመስሉኝም። ደህና ናችሁ?
ይቅርታ አንዴ ብቻችንን ማውራት አለብንና እናስቸግርሽ።
አይ ምንም እናወራው የለም። እንደውም እንጨርሻለሁ።
እኔ ግን አልጨረስኩም። አንተ ውሻ አዝነውና ተከፍተው ባይ ግን እገልሃለሁ።
ብዙ መጥፎ ሰዎችና መጥፎ ነገሮችን ከህይወቴ አስወጥቻለሁ። ግን ይህን የማይረባ ከህይወቴ ማስወጣት አቃተኝ።
እሱን አይደለም ማስወገድ፣ ማስፈራራት እራሱ በጣም ከባድ ነገር ነው። እኔም ሲያቀብጠኝ ተነካክቼ ይኸው ባየሁት ቁጥር በረግጋለሁ።
የት ናቸው? የሆኑት ነገር አለ እንዴ?
እንዴ ምን ሆነሃል? ልትበር ነው እንዴ? ተረጋጋ እንጂ።
እስካሁን እንግዲህ ምንም የሆኑት ነገር የለም። ከላይ ራሱ ወደ ታች አልወረዱም።
እነ ናታን የት ናቸው? ጽዮን ደህና ነች?
እንዴ ልጁ ምን ሆኗል? ቆይ ውይ ሔዋንዬ፣ ልጁ እኮ ሀሳባችን ወስዶ እኮ አንቺን ረሳንሽ። እንዴት ነሽ? ነይ ቁጭ በይ።
እሺ። እኔ የምልሽ ቤዝ፣ ያፌትን ውጭ አየሁት ልበል?
ይሄ የማይረባ ትላንትና ፈቃደኛ አይደለሁም ስለው ዛሬ ቀጥ ብሎ ቤቴ ድረስ መጣ።
ውይ የዚህ ልጅ ድርቅና ግን፣ ቆይ ምንም መሸነፍ አይፈልግማ።
ድርቅና ብቻ ድርቅና ብቻ ራሱ አይገልጸውም እኮ።
የኔ እህት ምንድን ነው የሆንሽው? ያማል እንዴ? እስቲ ምን እንደተሰማሽ ንገሪኝ። ምን እየተሰማሽ ነው?
አሁን ደህና ነኝ። ቅድም ግን ገኒ ባትመጣልኝ ኖሮ የመሞት መስሎኝ ነበር። በጣም ፈርቼ ነበር። መተንፈስ እራሱ አልቻልኩም።
ይህን ነገር ከዚህ በላይ ችላ ማለት የለብንም። ሐኪም ቤት እንውሰዳት። በዛ ላይ ከዚህ በኋላ ብቻዋን መሆን የለባትም።
ቢኒ ምን ሆነ ነው? ደህና ነው?
ያረገሽ ነገር አለ? ንገሪኝ፣ ምንድን ነው ያረገሽ?
ቢኒ ምንድን ነው? ደህና ነህ? ቆይ ስለማን ነው እያወራህ ያለው?
እንዲህ እንድተኛ ያደረገው እሱ ነው አይደለ? ያ የማይረባ ገለዋለሁ። አሁንስ በቃኝ።
ቢኒ ምን ሆነ ነው? ስለምንድን ነው የምታወራው? እንዴ ፂ ማንም ምንም አላረጋትም። መጸዳጫ ቤት ልቧን አፉናት ወድቃ ነበረ። ገኒ ይዛት እዚህ ገባች። እኛ ደግሞ ታች ነበረን ስላልሰማን እኮ ነው።
እና ያ ውሻ ምንም አላረጋችሁ? ቆይ ምን ሊሰራ ነው የመጣው እዚህ?
ማን ነው? ቆይ ስለማን ነው እያወራ ያለው? መቼም ያፌት እዚህ ቤት መጥቶ አይደለም አይደል?
በቻልነው አቅም ጥንቃቄ ብናደርግ ጥሩ ነው። አሁን ያለንበት ሁኔታ ስም የምንጠራበት አይደለም።
ቆይ እኔም አላውቀው እየተካሄደ ያለ ነገር አለ እንዴ? ስለማን ነው እያወራችሁ ያላችሁት? ለምንስ ነው ሁላችሁም ፊት ላይ ፍርሃት እያየሁ ያለሁት?
ምንም አይደለም የኔ ቆንጆ። ሁላችንም ደግሞ ስለ አንቺ ነው የምናስበው። ብዙዎቹ ደግሞ ስለኛ አያስቡም። ውድቀታችንንና መጥፎ ነገር ነው የሚመኙልን።
እነሱ እነማን ናቸው? ማንነታቸውን ንገሩኝና ከዛን የምጠነቀቃለሁ።
ያው ቀስ ብለሽ ትደርሽበታለሽ። አሁን ሁሉንም ነገር አንነግርሽም። ቀስ በቀስ ታውቂዋለሽ።
በሉ በቃ እኔ አንድ መጨረስ ያለብኝ ስራ አለ፣ ልወጣ ነው።
የምን ስራ ማለት ያስቸኳይ ነው? እኔማ ዛሬ ማንም ሰው ሳይረብሸን አራታችንም አብረን ጊዜ እንድናሳልፍ ፈልጌ ነበር።
አይ ግዴታ መሄድ አለብኝ። ከአንድ ሳምንት በፊት የያዝኩት ቀጠሮ ነው።
ቆይ ወንድሜ፣ በቃ ሚስትህ እቅድ ውስጥ አትካተትም ማለት ነው?
አሁን ላይ እሷ ራሱ እኮ እንዳንቺ አትቆጣጠረኝም ነው ወይስ ተቆጣጠሪልኝ ብላ ቀጠረች?
ወንድሜን እየቀለድኩ አይደለም። አንድም ቀንም እንኳን ከእሷ ጋር ጊዜ ስለማሳለፍ ስታወራ ሰምቼ ካላውቅም።
በቃ እኔ ልሂድ። አይዞሽ፣ እሺ። ደግሞ እንቅስቃሴ አታድርጊ፣ እረፍት ማድረግ አለብሽ።
ብዙ አታስቢ፣ እሷ ለእኛ ተያት። በሁለት አስተማማኝ እጅ ላይ ነው ያለችው። ደግሞ ቶሎ ተመለሽ እሺ?
እሺ፣ ቶሎ እመለሳለሁ። አይዞሽ፣ ደግሞ ብዙ መንቀሳቀስ የለብሽም፣ እረፍት አድርጊ።
እኔ የምልህ ቢኒ፣
ወይ ናት
ኢፉ እዛ ውሻ ጋር ሄደች ይመስላል እንዴ? ማለት እዚህ ለምን እንደመጣ ልጠይቀው።
ቆይ ሰውየው ማን ነው? እኔ ያውቀዋለሁ? ለምንስ ነው በመምጣቱ ብቻ ይሄን ያህል እየተረበሻችሁ ያላችሁት?
አይ አልተረበሽንም። ያ ብዙም የማይጠቅም ሰው ነው። ናት። አሁን ስለዚህ ጉዳይ ትተን ጽዬን ዘና ስለሚያደርጋት ነገር ለምን አናወራ?
እሺ አንተ እንደፈለግ።
ዛሬማ ጦርነት ይከፈታታል እንጂ ምግብ ሰርቼልሽ የትም ንቅንቅ የለም። እኔ መከራዬን በልቼ የሰራሁትን ምግብ ላበይ ነው እንዴ?
ገኒ በጣም ይቅርታ፣ ልፋትሽን እኮ ሳልረዳው ቀርቼ አይደለም። ግን ታውቂ የለ ሰሞኑን የተፈጠሩት ነገሮች ሁሉ ረሃብሽን ያስረሱታል።
እስኪ እንኪ ደግሞ የት ልትሄጂ ነው? የምን ፌስታል ነው?
ይሄ ለሰው የሚሰጥ ልብስ ነው። ገኒ በቃ ቸኩያለሁ ልሂድ።
እስኪ እንቺ አፈርሶ ያሽ ቤቢ።
ገኒ በቃ
እስቲ ቆይ፣ እችን አፈርሶ።
በጣም ጠግቤያለሁ እውነት።
አንቺ ደግሞ ሳበይ ነው እንደሚበቃሽ። እስቲ ፊትሽን በመስታወት ተመልከችው። በሰዓቱ ምግብ ስለማትበይ እኮ ይኸው ጭው ብለሻል፣ ጨው መስለሽ። በንኪ ነይ ነይ ጉረሽ።
ኡፍ አሁን ሰለቸን። እች ልጅ ቆይ መች ነው የምትመጣው?
እኔ ምን አውቄላት። ወይ ካልሆነ ሌላ ሰው ደውሎ እንዲቀጥራት እናድርግ እንዴ?
አይ እሱ እንኳን አሪፍ ሀሳብ አይመስለኝም። እንደዚህ አይነት ነገር ከአንድ ከሁለት ሰው ውጭ ማወቅ የለበትም። አንቺ እንደውም ለብዙ ሰው አሳውቀሻል፣ ሊያውም እንደዚህ አይነት ከባድ ጉዳይ።
አአ መቼም እኔ ስላወቅኩ ተናደሽ ባልሆነ። ስሚ ከአንቺ እኮ እኔ እበልጣለሁ። እሺ ቤተሰብ ነኝ፣ ያውም ያጎቷ ሚስት።
ዘመድ ብቻ መሆንሽን ታማኝ ሊያደርግሽ አይችልም። እኔ እንደዚህ በማየት ብቻ ስለ ሰው ማንነት በደንብ አውቃለሁ። እውነቱን ለመናገር አንቺንም አላምንሽም።
ምን አይደለም እኔ አንቺም ታምነሻል። ቤዛ የምትለው ነገር እየሰማሽልኝ ነው አይደል?
በቃ አትጨቃጨቁ። እኔ አሁን በዚህን ሰዓት የሚያሳስበኝ የዚች ደነዝ ከቤት አለመውጣት ነው።
ቆይ ለምን በአዲሱ ሲም ለልጁ በምትደውይለት ቁጥር ድምጻችን ቀይረን ለምን አናወራትም?
አንድ 30 ደቂቃ ልጠብቃትና እንድትወጣ የሚያደርጋት ሰው ፈልጋለሁ።
ቆይ ትንሽ እንታገስ። እስከዛ ካልወረደች የሆነ መፍትሄ እንፈልጋለን።
እሺ ወይዘሪት ኤፍራታ፣ ዛሬ ደግሞ ምሽጋችሁን ላይ ያደርጋችሁታል። በጣም ጥሩ ነው። ከጧት ጀምሮ ወደታች አልወረዳችሁም። በጣም ናፈቃችሁን እኮ።
ፂም ትንሽ አሟት ስለነበር ከእሷ ጋር ነበር። ለዛ ነው ወደታች አልወረድነው።
ኧረ ዝም በይ ውሸታም። ውሸትም እኮ ልክ አለው። ጽዮን ብትታመም ነው እንደዛ እናት አንጋት ልጥፍጥፍ ብለሽ ተቃቅፈሽ የቆየሽው።
እየተከታተልሽ ነበር። ትሰሚኛለሽ ወይዘሮ ሉሊት፣ ከዚህ በኋላ የራስሽን ህይወት ብትኖር ይሻልሻል። ካልሆነ ግን አላስፈላጊ ነገር እንደወስን ታደርግኛለሽ።
እኔ የምልሽ ይፉ፣ ቆይ የት ልትሄጂ ነው?
ይህን ልብስ ለሰው ማድረስ አለብኝ። ምን ነው ፈለግሽኝ እንዴ?
አይ እንዲሁ ነው። ግን ከቻልሽ ማታ ብዙ አትቆይ። አንድ ላይ ሆነን እራት እንድንበላ ፈልጋለሁ። ያው በፊት አባዬ እያለ እንደምናደርገው ማለቴ ነው።
ጥሩ ሀሳብ ነው፣ ግን ምን ተገኝቶ ነው እንደዚህ ልታደርግ የቻልሽው?
እሱን ሁሉም ሰው ባለበት ማታ እነግራችኋለሁ።
እሺ በቃ ቶሎ እመልሳለሁ። ደህና ዋሉ።
በእሷ ቤት እኮ ከቤተሰብ ጋር እራት ለመብላት ተመልሰን እንመጣለን። ስማ፣ አሁን ወጥታለች። Ready ሆነህ ጠብቃት።
እሺ እመቤቴ፣ ምንም አታስቢ። ከትንሽ ሰዓት በኋላ መልእክቱ በርሽ ድረስ ይመጣል።
ሁሉንም ነገር በጥንቃቄ ጨርስ። ምንም አይነት ፍንጭ መተው የለብህም።
ለእሱማ አታስቢ፣ የሁል ጊዜ ስራዬ ነው። በቃ አሁን እህትሽን አይቻታለሁ፣ ልከተላት።
አንተ የማትረባ እንደሷ አይነት እህት የለኝም። እሷ ማለት አንድ ተራ ሴት ወድቃ የተገኘች ነች። እህትሽን አየኋት ይለኛል እንዴ? መቼም ቢሆን እንደሷ አይነት እህት እንዲኖረኝ አልፈልግም። እስካሁን እኮ ምንም ነገር እኮ አልሰማንም። ስልኩንም ደጋግሜ የሞከርኩት ግን አይሰራም።
ሌላ ተቀያሪ ስልክ አልሰጠሽም እንዴ?
አይ ይሄን ብቻ ነው የሰጠኝ። ይሄ ቆይ ለምን ዝም ትያለሽ? የሆነ ነገር በይ እንጂ ተይዞ ይመስልሻል?
አላቅም። እኔ ራሱ በጣም ተጨንቄያለሁ። ወይ ካልሆነ ወተን ፈልጋችሁ እንዴ?
አረ ለምን ፖሊሶች ጋር ሄደሽ ስለ case ኡ አስረድተሽ የት እንዳሉ አትጠይቂያቸውም? እንደዛ ቢሆን አይሻልሽም?
ቢጨንቀኝ እኮ ነው።
ቆይ ቆይ እኔ ከፍታለሁ። ይኸውልሽ እኛ ሁለታችን የምንጠብቀው ነገር ነው የሚሆነው። ቤዚ ሁለታችን ከሄድን ደግሞ ጥሩ አይሆንም ብዬ ነው። ደግሞ ለነገሮቹ ቀድሜ ማየት ስለምፈልግ እኔ መሄድ አለብኝ።